ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ቤተ ክርስቲያን ውስጥ ምዕመናንን የገረፈው ነብይ በኡጋንዳ ፖሊስ ታሰረ ይለናል። ራሱን ነብይ ነኝ ብሎ የሰየመው ኡጋንዳዊ በቤተ ክርስቲያኑ አባላት ላይ አካላዊ ጥቃትን በመፈጸምና በሰዎች ዝውውር ታስሮ ክስ ቀርቦበታል። ነብይ ኪንቱ ዴኒስ የተከሰሰው የሆይማ ኢምፓወርመንት ዓለም አቀፍ ቤተ ክርስቲያን አባላትን በበትር ሲገርፍ የሚያሳይ ቪዲዮ በኢንተርኔት ላይ በስፋት ከተሰራጨ በኋላ ነው። የኡጋንዳ ፖሊስ በማህበራዊ ሚዲያ ላይ የታየውን ተንቀሳቃሽ ምስልን ተከትሎ በቀረበው አቤቱታ መሰረት የ42 ዓመቱን ነብይና ሌሎች አራት ሰዎችን ረቡዕ ዕለት በቁጥጥር ስር አውሏቸዋል። በስፋት በታየው ቪዲዮ ላይ ነብይ ኪንቱ የቤተ ክርስቲያኑን ሌሎች አባላትን ወደፊት መጥተው እንዲገረፉ ካልሆነም በጸሎት ስነ ስርዓት ላይና በሌሎች አገልግሎቶች ላይ የመሳተፍ እድልን እንደማያገኙ ሲናገር ይሰማል። ከዚያም በቤተ ክርስቲያኑ የተሰበሰበው ምዕመን ከአባላቱ መካከል አንድ በአንድ ወደፊት እየቀረቡ ሲገረፉ ሲመለከቱ የሚታይ ሲሆን ከበስተጀርባም ለስላሳ የፒያኖ ድምፅ ይሰማል። በቁጥጥር ስር የዋለው ነብይ ኪንቱ በምርመራ ወቅት እንደተናገረው በተንቀሳቃሽ ምስሉ ላይ የሚታየው በበትር መገረፍ ትዕይንት የመጽሐፍ ቅዱስ ትምህርትን ምሳሌን መሰረት ያደረገ ነው ብሏል። በዚህም ኢየሱስ ክርስቶስ በቤተ መቅደስ ውስጥ ሸቀጦችን ሲነግዱ የነበሩትን ሰዎች እንዴት አድርጎ በጅራፍ እየገረፈ እንዳስወጣቸው የሚያሳየውን ሁኔታ በተግባር ለማሳየት የተደረገ መሆኑን መናገሩ የፖሊስ መግለጫ አመልክቷል። ይህንንም ክስተት ተከትሎ የኡጋንዳ ባለስልጣናት ግለሰቡ በህገወጥ መንገድ ስራውን እያከናወነ ነው ሲሉ ከሰውታል። ክሱን ተከትሎ ፖሊስ በቤተ ክርስቲያኑ ውስጥ ባደረገው ፍተሻ በቪዲዮ ላይ በምዕመናኑ ላይ በተፈጸመው ግርፋት ጥቅም ላይ የዋሉ ሳይሆኑ አይቀሩም የተባሉ ሶስት በትሮች መገኘታቸው ተነግሯል። ነብይ ኪንቱ ዴኒስ በቁጥጥር ስር ውሎ ምርመራው እስከሚጠናቀቅ ድረስ እስከ መጪው ሐሙስ ጳጉሜ 1 ድረስ በእስር ላይ እንደሚቆይ ተገልጿል። በኡጋንዳ ውስጥ በርካታ የኢቫንጀሊካል አብያተ ክርስቲያናት በመላው አገሪቱ የሚገኙ ሲሆን አብዛኞቹ በሕግ ያልተመዘገቡና ብዙዎቹ ደግሞ ራሳቸውን የእግዚአብሔር ሰው አድርገው በሰየሙ ግለሰቦች የሚመሩ እንደሆነ ይነገራል። ወደ ሌላኛው ልዩ መረጃችን ስናልፍ በምጥ ላይ በነበረች እናትና በልጇ ሞት ሶስት ሴኔጋላውያን ሐኪሞች ታሰሩ። ሶስት ሴኔጋላውያን የሕክምና ባለሙያዎች በምጥ ላይ ለነበረች እናትና ለልጇ ሞት ተጠያቂ ናቸው በሚል ተይዘው ታስረዋል። የሕክምና ባለሙያዎቹ ለእስር የበቁት በምጥ ላይ የነበረችውን እናት በተገቢው ሁኔታ በቀዶ ሕክምና ለማዋለድ ሳይረዷት በመቅረታቸው ነው ተብሏል። የአገሪቱ የጤና ባለሙያዎች ማህበር ባለስልጣን እንዳሉት በእናትና በልጇ ላይ ካጋጠመው ሞት ጋር ተያይዞ የታሰሩት ሐኪሞች ሶስት ናቸው። ባለሙያዎቹ የጽንስና የማህፀን፣ የሰመመንና ነርስ ሲሆኑ በሕክምና ወቅት ግዴለሽነት በማሳየት ለእናትና ለልጇ ሞት ምክንያት ሆነዋል ተብለው ምርመራ እየተደረገባቸው ነው ተብሏል። የሴኔጋል መገናኛ ብዙሃን እንደዘገቡት የመውለጃ ጊዜዋ ደርሶ ወደ ሆስፒታል የሄደችው እናት ለሞት የበቃችው በከፍተኛ ሁኔታ ደም ከፈሰሳት በኋላ ነው። በተጨማሪም የተወለደው ጨቅላ በቀዶ ሕክምና ወቅት በደረሰበት ጉዳት ምክንያት ሕይወቱ አልፏልም ተብሏል። የሴኔጋል የማህፀንና ጽንስ ባለሙያዎች ማህበር ግን የሕክምና ባለሙያዎቹ መታሰርን ትክክል ያልሆነ እርምጃ ነው ሲል በመተቸት ሐኪሞቹን ተከላክሏል። የፈረንሳይ ዜና ወኪል ኤኤፍፒ ማህበሩ ያወጣውን መግለጫ ጠቅሶ እንደዘገበው የሕክምና ባለሙያዎቹ ቡድን በቀዶ ሕክምና ወቅት ለእናትየውና ለሕፃኑ ደህንነት የሚጠበቀውን ተገቢውን ውሳኔ ሰጥተዋል ብሏል። ባለፈው ዓመት የሴኔጋሉ ፕሬዝዳንት ማኪ ሳል የሀገሪቱን የጤና አገልግሎት ስርዓት ማርጀቱን በመግለጽ በተለይ በእናቶችና በሕፃናት ጤና አገልግሎት ላይ በአገር አቀፍ ደረጃ ማሻሻያ እንዲደረግ አዘው ነበር። ፕሬዝዳንቱ ይህንን ትዕዛዝ ያስተላለፉት አንዲት በምጥ ላይ የነበረች እናት ሕይወቷ ማለፉን ተከትሎ በመላው አገሪቱ ከፍተኛ ቁጣን ከተቀሰቀሰ በኋላ ነው። በዚህም ሳቢያ ሶስት አዋላጅ ነርሶች በአደጋ ላይ ያለን ሰው ባለመርዳት ክስ ጥፋተኛም ተብለዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።